ከፍቶኛል እውነት ለመናገር እና ግን አድርጌያለሁ እና ግን ከዚህ በላይ ምንም የመታገስ አቅሙ የለኝም። አልቻልኩም። በቃ ማለት መሄድ አለብኝ፣ ከዚህ በላይ መሄድ አለብኝ። ያው አብርሽ ምንም የተረዳኝ አይመስለኝም። የከፋኝም ቢሆን።
ሩታ ጠበቀች፣ ሩታ ለፋች። አሁን ግን እንደገና ተገላባጭ ሆኖ አብርሽ እየጠበቀ ይገኛል ማለት ነው። አለአብርሽ ደወልኩለት፣ አብርሽን ሳናግረው ያለበትን ቦታ ነገረኝ። እሷ ግን ዙራ ወደ ቡታጅራ ገብታለች። ሩታዬ ከቤተሰቦቿ ይቅርታ ጠይቃለች። እንግዲህ በዚህ 5 ቀን ውስጥ የሚካሄደው በ social media እየተነጋገረ ያለው የአብርሽና የሩታ አነጋጋሪው ቪዲዮ እንዲሁ ምንድን ነው ጉዱ? ወቸው ጉድ! ሁሉም ነገር fake ነው እያላችሁ የምትሉ ሰዎች እባካችሁ ኧረ ተው፣ ኧረ ተው፣ ይቀመጡበት። እነዚህ ጥንዶች እንደማይለያዩ እንግዲህ ሩታዬ ጥሩ አድርጋለች ወደ ቤተሰቦቿ ቡታጅራ መግባቷ። እንግዲህ ቡታጅራ ከአዲስ አበባ ወደ ቡታጅራ ብቻ መቀመጥ ከባድ ነው፣ ብቻ መሆን ከባድ ነው። ስለዚህ ቡታጅራ መግባቷ ጥሩ ነው እላለሁ። ከአንድ ሰው ሁለት ሰው ከቤተሰቧ መደብለቅ የተመረጠ ነው ብዬ አስባለሁ ማለት ነው። በነገራችን ላይ ነጭነጩም ብሏል፣ አብርሽ የት እንዳለ እንደነገረኝ ከሆነ እንዴት ከሌላ ወንድ ህዳ ትስማለች? ከኔ ምን አጣለች? ይህ እኮ አውቀናል፣ ገብቶናል። እንዴ የዚህን ያክል ተፋታት እንጂ ግን እንዳይለያዩ እያለ ያው ቤተሰቦቿ እናቷ ቆርጣም አልቆረጠች፣ እናት አባቶቿ እሺ ነይ ልጄ ብለው እንግዲህ ዛሬ በአዲስ ቪዲዮ ይመጡላችኋል። ተገናኝተዋል ማለት ነው። በዚህ አጋጣሚ እንኳን ደስ አለሽ እላለሁኝ። በእውነት ሁለት ጥንድ ባይለያይ ደስ ይለኛል ማለት ነው። እንዲሁም በዚህ አጋጣሚ የሄደችበት ምክንያትም ታወቀ። ከአንድ ቤት አስባችሁታል? ከአንድ ቤት እንግዲህ አዲስ አበባ ማለት ከባድ ነው። ከአንድ ቤት አንድ ሰው ብቻ ተቀምጦ የዚህን ያክል ስትጠብቁ መሽቶም ነግቶም እንዴ ኧረ shame ነው፣ አይከብድም? እና እንግዲህ አብርሽ ያለበት ታውቋልኝ፣ ያመረረበት ታውቋልኝ። ለምንድን ነው ያመረረ? ለምንድን ነው የተቆጣ? ይሄን እሷ አውቃለች ማለት ነው። እሷም እድሉን እሰጣለሁ ብላ ተናግራለች። እንግዲህ 2 ቀን ሆኖታል። እድሉንም አልቆ እሷም ወደ ሩታዬም ወደ ቡታጅራ እያገሰገሰች ገብታለች ማለት ነው። የዛሬው የጠዋቱ የማለዳው ወግ ይህን ይመስላል። ሀባይቤ ፍረዱት፣ ፍረዱ ይፈረድባችኋል ይላል የሀገሬ ሰው። እና ለምን ቤተሰቦቿ፣ ተከታዮቿ እንዲሁም የፌስቡክ ተከታይና የቲክቶክ ተከታዮቿ እናንተስ ምን ትጨምሩበታላችሁ ማለት ነው። አብርሽ እንዴት ተቀምጦ ለምን ሩታ ብቻዋን ተቀምጣ ታለቅሳለች? መሄድም ሲያንሳት ነው። እና እንዲሁም ሩታን የምትጠሉ፣ ሩታን የምታጥላሉ፣ ሩታ እንደዚህ በመሆኗ የምስቁ ልጆች አላችሁ። ኧረ በእውነት ኧረ shame ነው። ምን ነው ዛሬም ለኔ ነገም ለኔ ይላል ያገረ ሰው። ዛሬ የእናንተ ቀን ቢሆን ነገ ወዲያ ደግሞ የእሷ ቀን ይሆናል። አስባችሁታል? እና አብርሽ ግድ የለህም፣ አብርሽ ግድ የለህም። የት እንዳለህ አውቄያለሁ፣ የት እንዳለህ ደውዬልሃለሁ። ምን አለ አቤት ወዴት ብለህ ብትመጣላት። እች ልጅ አልቅሳ ሞተች፣ አልቅሳ ኡኡ ብላለች ሩታዬ። አረ shame ነው። እና እንግዲህ እኔ ደስ ያለኝ ከቤተሰቦቿ ጋር መገናኘቷ። በዛሬው አዲስ ቪዲዮ ትመጣላችኋለች። እንግዲህ ወደ ሸገሬ አስባችሁታል የነበረች ልጅ ወደ ቡታጅራ ገብታለች። እንግዲህ የቡታጅራን ውሃ ልትቀምስ ነው የማለዳ ወግ። እንግዲህ ኧረ ጉድ፣ ኧረ ጉድ በእውነት። እንዲሁም አነጋጋሪው ቪዲዮ የበይ ሰሞን የፍቅር እውነታውን ተናግራለች። ፍቅር ከፋህድ ጋር አብረው ሊኖሩ አብረው ህይወታቸውን ሊቀይሩ ተስማምተዋል። እንዲሁም ሃይማኖቷን ልትቀይር በዚህ እሺ ብላለች። ቤተሰቦቿም ፈቅደዋል። በዚህ አጋጣሚ ቤተሰቦቿ እንዴት ለምን ላላችሁ ቤተሰቦቿ ከበፊትም እሷ አብራ አትኖርም። ፍቅር ከፋህድ ጋር ነው ያለች። ብዙን ነገር ነግረናችኋል። አስባችሁታል።
እና እንግዲህ ወጨበሬው ፋፊ በጣም ተደስቷል። ፍቅር ሃይማኖቷን ስለቀየረች የፋፊ እናት እና አባቷ በጣም ደስተኛ ናቸው። እነሱም ከቅድምም እሽ ብለዋልኝ ፈቅደዋል ለማለት ያክል ነው። እና በእነሱ በኩል ያው ሂክማ ሂዳ አሳምናቸዋለች። ፍቅርም ተስማምታለች። ሃይማኖቴን እቀይራለሁ ምንም ችግር የለብኝም ብላለች። እንግዲህ ሁለት ጥንዶች ወጨበሬዎች አብረው ሊኖሩ ወስነዋል ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ። አብርሽና ሩታ ወስነዋል ሲባል ህዝቡ ግራ የገባው ለምንድን ነው ግልጥ ያላደረጋችሁ እያላችሁ በውስጥ መስመር መጣችሁ የጠየቃችሁኝ ያላችሁ፣ በውስጥ መስመርም የመለስኩላችሁ አላችሁ እና አሁንም ግራ የገባን አለ። አብርሽና ሩታ ምንድን ነበር የወሰኑ ላላችሁት አብርሽ የወሰነ ላይመለስ እንግዲህ ትንሽ ወጨበሬ ሊያነሳ፣ ፍቅር ወደ ፋሃድ እንደምትመለስ በትናንትናው ዕለት እንግዲህ ሃይማኖቷን ቀይራ ሙስሊም ሆና ለመኖር አስባለች። እንግዲህ ተከታዮች ምን ትላላችሁ? ከራሷ አንደበት መስማት ትችላላችሁ። የማለዳ ወግ ደስ አይልም? በጣም ኧረ ጉድ ካልደፈረሰ አይጠራም ብለነዋል። እንግዲህ ይህን ቪዲዮ ካልደፈረሰ አይጠራም። እንግዲህ ሩታዬ ወደ ቡታጅራ ገስግሳልናለች። የቡታጅራ ቆንጆዎች እስኪ ወጣ ወጣ በሉ። እንግዲህ ሩታን ከቤተሰቦቿ ስለተገናኘች እንኳን ደስ አለሽ በሉልን። ፍቅርም ከፋህድ ጋር ሃይማኖቷን ስለቀየረች እንኳን ደስ አለሽ በሉልን። እንግዲህ እንዳይለያዩ ጥንዶች ሆነው ወልደው ከብደው እንዲኖሩ ያድርግልን። በዚህ አጋጣሚ የሩታ አሳሳቢ ነው። ሩታ ያው የመጀመሪያ ጊዜ የመሄጃዋ የቤተሰቦቿ መገናኛ ሆናት ማለት ነው። እንኳን ደስ አለሽ እህቴ፣ አታልቅሽ። አሁንም ሻንጣሽን ይዘሽ እያኮበኮብሽ ትገኛለሽ ማለት ነው። Wow በእውነት እኔ ደስ ነው ያለኝ። ካልመጣ፣ ስልክ ካላነሳ፣ እንዲሁም ያለበትን ካልተናገረ ከአዲስ አበባ ሸገሬ ከአንድ ክፍል ተዘግታ እች ልጅ ምን ታድርግ? ይቅርታ ጠይቃለች። የመጨረሻ ውሳኔ ወስናለች። ውሳኔዋን ወስናለች። እህቶቼ እንግዲህ share like እያደረጉ ቤተሰብ የሆኑ ለሁሉም ያደርሱ እና ይለያዩ ብላችሁ ጸሎት አድርጉ፣ ዱአ አድርጉ። በእውነት ሁለት ፍቅረኛሞች አብረው እንዲኖሩ እፈቅዳለሁ፣ እወዳለሁ። ወይኔ እንዴት ደስ ይላል መሰላችሁ። እንግዲህ ውዶቼ የዛሬ የማለዳ ወግ ይህን ይመስላል። ከነሱ ምን ተማራችሁ? ፍቅሩስ እንዴት ነው? በእውነት ደስ ይላል። ወዳችሁ ፈቅዳችሁ ስለምትመለከቱ በጣም አመሰግናለሁ። Like share እያደረጉ ቤተሰብ ይሁኑ። እዚህ ላደረሳችሁኝ አላህ ኸይር ጀዛችሁን ይክፈለው። በድጋሚ አዲስ ቪዲዮ ይዘን ስትመጣ እንግዲህ እንዳይለያዩ እንዳይለያዩ እያልን ነው። እናንተም በሉ አሰላም።